በውህደት የሚፈጠረው የብልጽግና ፓርቲ ኢትዮጵያዊ አንድነትን አስጠብቆ የሁሉንም ማህበረሰብ መብት የማስከበር እድል የለውም ሲሉ የሕግ ባለሙያውና የፖለቲካ ተንታኝ ዶክተር ሰማኸኝ ጋሹ ገለጹ።
ይሄ ድርጅት በዋናነት አሁን ያለውን አክራሪ ብሔርተኝነትን ተቋቁሞ የኢትዮጵያን አንድነት አስጠብቆ ህገ መንግስታዊ መሻሻሎችን አድርጎ በእውነት የሁሉንም ማህበረሰቦች መብት ለማስከበር እድል አለው ብዬ አላስብም። ህገ መንግስቱ ካልተቀየረ እና ህገ መንግስቱ ማሻሻል ካልተቻለ እና ሁሉም ኢትዮጵያዊ የትም አካባቢ በነፃነት መኖር ይችላል፣ ሁሉም አካባቢ የሁሉም ኢትዮጵያዊ ባለቤትነት ነው በሚል ካልተስተካከለ በስተቀር እኔ በጣም አስቸጋሪ ይመስለኛል ለውጥ ለማምጣት። እና አሁን እንዳልሽው ከታች እስከ ላይ በሙሉ ተመሳሳይ የብሔር ኃይሎች ተቆጣጥረውት ከላይ ብቻ በሚኖሩ ሰዎች ኢትዮጵያ ኢትዮጵያ ወይም ደግሞ በኢትዮጵያ ደረጃ ስላዋቀሩት የሚመጣ ለውጥም አይኖርም። ሌላው ደግሞ ኢትዮጵያ የሚለውን ስያሜ እንኳን ከዚህ ከድርጅቱ ለማውጣት እየሞከሩ ነው ያሉት። መጀመሪያ የታሰበው የኢትዮጵያ ብልጽግና ፓርቲ የሚል ነበረ። አሁን ግን ብልጽግና ፓርቲ ለማለት ተገደዋል። ምንድነው የሚመስለኝ በዋናነት የኦሮሞ የፖለቲካ ኃይሎች ይህን ስለማይፈልጉ እነሱን ለማስደሰት እና በኦሮሚያ አካባቢ የሚደረገውን ምርጫ ምናልባት እንደው የእነሱን ፍላጎት ሳናረካ ወይም ደግሞ ይዘን መሄድ አንችልም በሚል እየተደረገ ያለ ነገር።
ወደ ውህደት የመጡ የፖለቲካ ኃይሎች ፍላጎታቸው የማይታረቅ ከመሆኑም በላይ ህገ መንግስታዊ ለውጥ ለማምጣት እድል የማይሰጥ በመሆኑ የሚታሰበው ሀገራዊ አንድነት ይመጣል ብሎ ማሰብ አይቻልም ብለዋል።
በዋናነት የዚህ የውህደቱ ኃይሎች ሁለት ኃይሎች ናቸው፣ አዴፓ እና ኦዴፓ ናቸው። ኦዴፓን እንደ ፖለቲካ ኃይል ስናየው የፖለቲካ ዓላማውና ግቡ ምንድን ነው? አንደኛ እንግዲህ ጠቅላይ ሚኒስትሩ ናቸው በዋናነት ስለ ኢትዮጵያ አንድነት ወይም ደግሞ ስለ ህብረ ብሔራዊነት የሚናገሩት እንጂ በአጠቃላይ በዛ ውስጥ ያሉትን የፖለቲካ አመራሮች በምናይበት ጊዜ በአብዛኛው ከጽንፈኛ የፖለቲካ ኃይሎች ጋራ በጣም የተቆራኘ ግንኙነት ያላቸው፣ ስለ ኢትዮጵያ አንድነትም ሆነ ህልውና ምን ግድ የሌላቸው፣ ያለው የጎሳ ፌዴራሊዝም እንዲነካ የማይፈልጉ፣ እንዲቀጥል የሚፈልጉ እና በአጠቃላይ ጽንፈኛ ከሚባሉት ኃይሎች ጋር ግንኙነት ያላቸው ናቸው። እና ይሄ አንድ የፖለቲካ ኃይል እዛ ውህድ በሚባለው የፖለቲካ ስብስብ ውስጥ በሚገባበት ጊዜ እንዴት አድርጎ ነው የሚታሰበው አንድነትን ሊመጣ የሚችለው? እንዴት አድርጎ ነው እነዚህ ሰዎች ይሄ ውስጣቸው በጣም ጥልቅ ወደሆነ እንትን ያለው አስተሳሰብን መቀየር የሚቻለው የሚለው ነገር አጠያቂ ነው። ሌላው ከአዴፓ አኳያ በምታይበት ጊዜ የአዴፓ ፍላጎት እንኳን ባይሆን የአማራ ሕዝብን ፍላጎት በምናይበት ጊዜ ይሄ ህገ መንግስት የተረቀቀበት መሰረታዊ የፖለቲካ ችግር አለ። ይሄ የፖለቲካ ችግሩ ምንድን ነው? አማራ ጨቋኝ ነበር። ጨቋኝ ስለነበረ ብሔር ብሔረሰቦች በጭቆናው ስለነበሩ የብሔር ብሔረሰቦችን መብት ለማስከበር በሚል የተመሰረተው ሀገርን የሚከፋፍለው ህገ መንግስት ታሳቢነቱ አማራን ጨቋኝ በማድረግ ነው። አማራን ጠላት በማድረግ የተመሰረተ ነው። ስለዚህ አዴፓ ይህንን ህገ መንግስት እንዲቀየር ጥያቄ አቅርቧል፣ ወይም ደግሞ እንዲሻሻል ጥያቄ አቅርቦ ነበር። ነገር ግን አሁን ውህደት ውስጥ ሲገባ የሚታሰበው ለአማራው ህዝብ በእኩልነት በነፃነት በሀገሪቷ ውስጥ ሊኖርበት የሚችለው ህገ መንግስታዊ ለውጥ ሊመጣ የሚችልበት እድል ይፈጠራል ወይ የሚለው ደግሞ አንዱ ጥያቄ ነው የሚሆነው። ምክንያቱም ውህድ ፓርቲው በጣም በርካታ የፖለቲካ ኃይሎች ያሉበት ነው የሚሆነው። የዚህ በተለይ ደግሞ የብሔር ብሔረሰቦች መብት መከበር አለበት የሚሉ የፖለቲካ ኃይሎች የበዙበት ስብስብ ነው። አዴፓ በዚህ ስብስብ ውስጥ ህገ መንግስቱ ይቀየር የሚል ጥያቄ ቢያነሳ ተቀባይነት አይኖርም፣ በድምፅ ይበለጣል ማለት ነው። ስለዚህ በዛ ውህደት ውስጥ ኢትዮጵያዊ የሚባለው ኃይል ወይም ደግሞ የግለሰብ ነፃነት የሚያምነው አማራው በሙሉ በዛ አሁን በሚፈጠረው ድርጅት ውስጥ መብቱና በተለይ ህገ መንግስታዊ ለውጥ ለማምጣት ያለው እድል በጣም ዝቅተኛ ነው የሚሆነው ማለት ነው። አንዱ ይሄ ነው እና የሚታየኝ በተለይ ህገ መንግስታዊ ለውጥ ለማምጣት እድሉ የበለጠ እየጨለመ የመጣ ይመስለኛል።
ህወሓት በፓርቲ ውህደት ውስጥ መግባት ያልፈለገው በፊት ከነበረበት አስተሳሰብ ለመውጣት ያለመፈለግ ነው ሲሉ ገልጸዋል። ዶክተር ሰማኸኝ
የመሰረቱት ከፋፍሎ የመግዛት ስርዓት አሁን ሲዋሃድ ምናልባት እንደፈለጉ በ manipulate ለማድረግ አይመቸንም እና ሌሎች ያለት ያው የኦዴፓ መሪዎች ስልጣኑን ተቆጣጥረዋል። እዛ ውስጥ ብንገባም የበለጠ ስልጣናችንን እያጣን እንመጣለን ከሚል የመነጨ ነው። ሌላው በትግራይ አካባቢ ያው ምልሽ በተለይ ህወሓት ጋር ያለው ጥብቅ የሆነ ግንኙነትና በቃ በስሙም ላይ ያለው ትልቅ እምነት አለ። ያው ታግለንበታል፣ ደም ፈሶበታል፣ እዚህ ደርሰናል የሚል ማለት ነው። ከዛ የመውጣት ችግር ይመስለኛል። ህወሓት የፖለቲካ ጨዋታውን ስለሚያውቀው፣ የፖለቲካ ጨዋታው እነሱ ስለሚያውቁትና እነሱ 27 ዓመት ሙሉ እያጭበረበሩ ኢትዮጵያ ብሔር ብሔረሰቦችን መብት አስከብረናል እያሉ እያጭበረበሩ እንደኖሩት፣ ኦዴፓ ደግሞ አሁን ኢትዮጵያ አንድነት እያለ እያጭበረበረ የበላይነቱን ለመያዝ እንደሆነ I think የተረዱት ነገር ስለሆነ ይመስለኛል።
ወደፊት ህወሓት ከጽንፈኛ ብሔርተኝነትን ከሚያራምዱ ኃይሎች ጋር ህብረት በመፍጠር እንደሚሰራ መላምታቸውን አስቀምጠዋል።
TPLF እስካሁን ጸንቶ ቆሟል። በአቋሙ አልዋሃድም ብሎ ገብቷል። እኔ የሚመስለኝ ምንድን ነው የሚሆነው፣ ከወጡ እርግጠኛ ነኝ ከሌሎች የጽንፈኛ የብሔርተኛ ኃይሎች ጋር ህብረት ይፈጥራሉ። በተለይ የሚቀጥለው ምርጫ ላይ ለምሳሌ ከኦሮሚያ ውስጥ ካሉ ጽንፈኛ የፖለቲካ ኃይሎች ጋር፣ ከእነሱ ጋራ የዚህ የፌዴራሊስት ኃይሎች በሚል coalition ፈጥረው፣ እንደውም አሁን ይሄ እንግዲህ ብልጽግና ፓርቲ የሚባለውንም ከስልጣን ለመጣል እና እንደገና ስልጣኑን ለመቆጣጠር I think አብረው የሚሰሩ ይመስለኛል። ያ ሁኔታ ደግሞ ምን ያህል ሀገሪቷን ወደ ባሰ አደጋ ውስጥ ሊከት እንደሚችል መገንዘብ እንችላለን።
የብልጽግና ፓርቲ እንደተባለው የኢትዮጵያን አንድነት የሚያስጠብቅ ከሆነ ወደፊት የፖለቲካ አካሄድ ላይ ተጽዕኖ ሊያሳደር ይችላል ብሏል የህግ ባለሙያውና የፖለቲካ ተንታኝ ዶክተር ሰማኸኝ።
ከተሳካና ለምሳሌ ፓርቲ እንደተባለው የኢትዮጵያን አንድነት የማስጠበቅ እና አገሪቷን አንድ የማድረግ ፍላጎቱ ካለው፣ ይሄ አካሄድ በአገሪቷ የፖለቲካ አካሄድ ላይ የራሱን ተጽዕኖ ሊያመጣ ይችላል። በተለይ ወደፊት የሚኖረው የዚህ የፖለቲካ አደረጃጀቶች ከብሔር ወጥተው ወደ እንዲህ ህብረ ብሔራዊ ወደ መሆን እድል እንዲኖራቸው የሚያደርግ እድል ሊፈጥር ይችላል እና ተጽዕኖ ሊኖረው ይችላል እና ከዚህ አኳያ በበጎነት ሊታይ የሚችል ነገር አለ።